بالله السميع العليم من الشيطان الرجيم من همزه ونفخه ونفسه። ኢንሻአላህ ዛሬ መግቢያ ላይ እንዳስተዋወቅኩት ሱረቱ ረሕማንን ነው የምንቀራው። ረሕማን ምዕራፍ ይሏታል። አረሕማን ዓለመል ቁርአን ባለው ስለምትጀምር ነው። መካን የወረደችው ነቢዩ ሰለላሁ ዐለይሂ ወሰለም ታይሰደዱ በፊት መካ እያሉ ማለት ነው። ሌላው አንቀጾች 78 ወይም 76 አንቀጾች አሏት። እንግዲህ ሁለቱን አያቶች በአንድ አድርጎ መቁጠርና አንዱን አያት ለሁለት በመቁጠር ተለያይተው ነው ዑለሞቹ። ይቺ ምዕራፍ ስለ አላሁ ስብሓነ ወተዓላ ኒዕማ፣ የሰው ልጆች እና ጋኔኖችን ትልቅ ውለታ እንደዋለላቸውና ይህንን ውለታ መገንዘብ ማስታወስ እንዳለባቸው፣ ማስተባበል እንደሌለባቸው ነው የምታስተምረው። ምን ይላል አላህ? አራሕማን አዛኝ የሆነው ጌታ፣ ሩህሩህ የሆነው ጌታ ዓለመል ቁርአን፣ ቁርአንን አስተማረ ይላል። ይህንን ትልቅ ቁርአን በሰው ልጆች አቅም ሊታወቅ የማይችል፣ አላህ ባያሳውቀው ባያገራው ኑሮ ከባድ ነው። ፈኢነማ የሰርናሁ ቢሊሳኒከ ሊቱንዚረ ቢሂል ሙተቂን ይላል አላሁ ጀለ ዋላ። እሱ ነው ያገራው፣ አላህ አግርቶልን ነው። ለዚህ ብሎ ለቀድ የሰርና አልቁርአን ሊዚክሪ ፈሀል ሚን ሙደኪር ይላል። እና ይህንን ቁርአን አግርቶታል። ሊአን ዩዝከረ ወዩሕፈዞ፣ እንድንመከርበት እንድናሐፍዘው አግርቶታልና እንዲህ ያለ ኃያል ጌታ ነው አላህ። እንዲህ ያለ ባለውለታ ጌታ ነው። ለሁለቱም አገር መመሪያ የሚሆን የሆነ ቁርአን በመስጠቱ ትልቅ ውለታ ውሏል። ኸለቀል ኢንሳን፣ ከዛ በስተፊት ደግሞ የሰውን ልጅ ከአደም ጀምሮ እስከ ዘሮቹ ያስገኘ ጌታ ነው። እኛን ካልነበርንበት ወደዚህ ወደ መጣንበት ወደ ያለንበት ዓለም ያስገኘን ያመጣን አላህ ነው። ማንም እጁን ጥልቅ ያደረገ የለም። ما أشهدتهم خلق السماوات والأرض وما كنت متخذ المضلين عضدا ይላል። ولا خلق أنفسهم وما كنت متخذ المضلين عضدا። ሰማይ መሬት ሲፈጠር ይሄ ታላህ ውጭ የሚያመልኳቸውን ነገሮች አላህ አልጣዳቸውም፣ አላሳያቸውም። ራሳቸውም ሲፈጠሩ ራሳቸው ፍጡር ናቸው። እኛ አጥማሚዎችን ረዳት አድርገን አንይዝም ይላልና ብቻውን ነው ኻሊቁ ኩል ሸይ የሆነ ጌታ ብቻውን ነው የፈጠረን። ዓለመሁል በያን፣ ንግግርንም አስተማረው። የሰው ልጅ እንደ እንስሳ ሳንናገር የምንቀርብ ያደረገን ይችላል። ከእኛም ውስጥ እንደኛው ምላስ እያላቸው መናገር የማይችሉ እንዳሉ ታውቃላችሁ አይደል? በእሱ አቅም እንጂ በምላስ መገኘቱ ብቻም አይደለም የምንናገረው። እና አላህ መናገርን አስተምሮናል። በያን ማለት ማብራራት ማለት ነው። የልብህን የሆድህን ያሰብከውን ገልጸህ የምታብራራው በምን ነው? በአንደበትህ ነው። እና ንግግርን ያስተማረ ነው። አኑጥቀ ማለት ነው። አሁን በያን የተፈለገው አሸምስ ወልቀመሩ ቢሁስባን፣ ፀሐይ ጨረቃ በልክ ነው የሚሄዱት። እሱ ባስቀመጠላቸው ሕግና ደንብ ነው የሚጓዙት። በዚህ ሰዓት ወጥተሽ በዚህ ሰዓት ትገቢያለሽ ብሏት ፀሐይ በዛ መሰረት በማጠርም በመርዘምም በተወሰነ ልክ ትወጣለች፣ ትገባለች። ጨረቃም እንደዛ ነው። በዚህ ጊዜ ትወለጃለሽ፣ በዚህ ጊዜ ትሞያለሽ፣ በዚህ ጊዜ ትጠፊያለሽ ብሎ ባስቀመጠላት ልክ በዛ ልክ ነው። ቢሁስባን ማለት አይ ቢሒሳብ ማለት ነው። በልክ አላህ ባስቀመጠው ልክ የጅሪያን እንዳለ ነው ይሄዳሉ ማለት ነው። ወነጅሙ ሐረግ ወሸጀሩ ዛፍ የስጁዳን ለአላህ ይሰግዳሉ ነው። ነጅም ማለት ከእጽዋት ግንድ የሌለው ነው። ግንድ የሌለው ነጅም ይባላል። ኮከብ ማለት አለም የተፈለገው እርግጥ ኮከብ ብለው የፈሰሩትም ከመኖራቸው ጋር ማለት ነው። ሐረግንና ዛፍን እነዚህ ሁለቱ ነገሮች ለአላህ ይሰግዳሉ አለ። አሰጋገዳቸውን አናውቅም፣ ግን ለእሱ እጅ ነሳሉ እያለ ነው። ለጌታቸው እጅ ነሳሉ። የሰው ልጆች ታዲያ ሙን አልማትነሳው ነው። ወሰማ ረፈዐሃ ሰማይንም አጓናት።
ይኸው ቢከድ ቢከድ የማይደረስባት እስካሁን ድረስ ሰማይ አለ ብለው እንኳ የሳይንስ ጠቢባኖች ያላመኑበት ስላላገኙ ስላልደረሱበት ማለት በጣም አጉኖ ነው የፈጠረው አላሁ ጀለ ወዐላ። ወወضዐ ልሚዛን ትክክለኝነትን ፍትሃዊነትንም የደነገገ ነው ወይም ያስቀመጠ ነው። አላህ ጀለ ወዐላ ፍትሃዊ ትክክለኛዎች እንድንሆን አስቀምጧል፣ ደንግጓል። ይሄንንም ሚዛንንም ከዛው ጭምር ነው። ስንሸጥ ስንገዛ የምንመዝንበት ሚዛንም ትክክለኛ እንድንሆን የተቀመጠ ነው። የእሱን የገዛኝን ልኩን አውቆ ሳይወስድብኝም ሳላስቀርበትም በዛቸው ልክ አድርጌ እንዲሰጠው ነው አላህ ያስቀመጠው። ألا تطغوا في الميزان ይላል። በመመዘን ላይ ድንበር እንዳታልፉ እንዳበድሉ ይላል። ለዚህ ነው አለ ትክክለኝነትን ያስቀመጠው ሚዛንን ያስቀመጠው። وأقيموا الوزن بالقسط በትክክልም ሚዛንን አቁሙ፣ በትክክል መዝኑ ማለት ነው ሐሳቡ። በትክክል መዝኑ ነው ሚዛን ስዝመዝኑ። ولا تخسروا الميزان أي الموزون ነው የሚመዘነውን ነገር እንዳታጎሉ ይላል። ሚዛኑን እንዲሻተት አድርጋችሁ ዘዴ ፈጥራችሁ የሚመዘነውን ነገር እንዳታጎሉ። ግራሙ ተሚቀመጥበት በኩል እና የሚመዘው ነገር ተሚቀመጥበት በኩል ያለው በመጀመሪያ ሁለቱም ሳይቀመጥ እኩል መሆን አለበት። ወደ አንድ ወገን ያደላ ከሆነ አስቀድሞ ሊከብድ ነው ማለት ነው። ይሄን ነገር ታታስቀምጥበት እና የሚመዘነውን ነገር አታጓድሉ ይላል። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። ከዛ እንዳትሆኑ እያለ ነው አላህ። والأرض وضعها ምድርን አስቀምጧታል አላህ። ለማን? للأنام ለፍጡራን አስቀምጧታል። የሰው ልጆችም ሆነ ጋኔኖች ሌሎቹም ፍጡሮች በዚች ምድር ላይ እንዲኖሩ ከእሷም ውጤት የተመገቡ እንዲኖሩባት ሙተውም እንዲቀበሩባት ነው አላህ ምድርን ሲፈጥራት ማለት ነው። ሁሉ ነገር መስራት የሚቻለው እዚች ምድር ላይ ነው። አየሯን ተስማሚ አድርጎ ለሰው ልጆች ሆነ ለሌሎች የፈጠራች ምድር ነው። ሌላ እንዲህ አገኘን እንዲህ አገኘን ቢሉ በዛ ገና ብዙ ጣጣ ይጠብቃቸዋል። አየር ወስደን ኦክሲጅን ወስደን ምን ብለን ብዙ ልፋት ነው። ለምን? ለሰው ልጆች መኖሪያ ስላልፈጠረው ማለት ነው። እስካሁኑ ገና ሄዶ የኖረ የለም። ገና በህልም ላይ ናቸው፣ አይኖሩምም። ኢንሻአላህ ምድር ናት የሰው ልጅ የፍጡር መኖሪያ ተደርጋ የተቀመጠችው። والأرض وضعها ለማን? للأنام ለፍጡር ማለት ነው። መክሉቅ ማለት ነው። أنام ማለት ሰውንም ጅንንም ሌላውንም የሚያካትት ነው። للخلق الإنس والجن وغيرهم ማለት ነው። فيها በውስጧ فاكهة እሸታሸት ያላቱና መሬት መኖሪያ መቀበሪያ ብቻ ሳይሆን ሁና የተፈጠረችው ከውስጧ የእጽዋት ውጤቶች በተለይ አትክልት ማለት ነው። በጣም የሚጣፍጠው የሚያረካው አትክልት ተቀምጦባታል፣ በውስጧ ይገኝባታል። ያንን እየበላን እየተደሰት ጤናችንም እየጠበቅን ማለት ነው። አትክልት በተለይ ለጤና ተስማሚ እንደሆነ ሁላችሁም ታውቃላችሁ። ቀድሞም መሬት ላይ ያለውን ነገር ያስቀመጠው የገለጸው እሱን ነው። በጣም ጠቃሚ ስለሆነ ማለት ነው። ፊሃ ፋኪሃቱን አለ እሸታሸቶች አትክልቶች በውስጧ ያሉ ስኮ ነው። ወነኽሉ ከአትክልት ውስጥ ደግሞ በጣም ጠቃሚ የሆነ ተስማሚ የሆነ መድኃኒት የሆነ አንድ ነገር አለ። እሱማ ነው ተምር እና ዘንባባም ያለባት የሆነ ያቺ ዘንባባ ዛቱል አክማም የሽፋን ባለቤት የሆነች ይላል። እምቡጡን የሚሸፍነው ነው አክማም የሚባለው። ጀምዑ ኪሚን አይ አውዕየቱ ጦልዒሃ ማለት ነው። የእምቡጡ መጀመሪያ ማቀፊያው ነው። የዛ ባለቤት የሆነችው የሽፋን ባለቤት ባለሽፋን የሆነውንም ዘንባባ በውስጡ አለባት ይላል። ወልሐቡ አዝርቶችም ያሉባት የሆነች ምድር አትክልት ብቻ በልተህ እንዳትመረር ደግሞ ጤፉንም ማሽላውንም ስንዴውንም ገብሱንም አምርተህ እንጀራውን፣ ዳቦውን፣ ቂጣውን እንድትበላ ደግሞ አስቀምጦባታል አላህ። ወልሐቡ በውስጧም ሐብ አለ ማለት ቅንጣት አለ ማለት ነው። ግን አዝርት ነው የተፈለገው። አዝርት አለ። የአዝርት ዙል ዐስፊ የገለባ ባለቤት ሆነ። እንስሳዎቹም ደግሞ እኛ ፍሬውን ስንበላ እነሱ እንዳይራቡ በእነሱ ታልታረሰ አይሆንምና ገለባ ውጤት ያለውን አዝርት ነው አላህ በመሬት ላይ ያስቀመጠልን ማለት ነው። ወረይሓን የጥሩ መዓዛ ሽታ ቅጠል ባለቤት የሆነች ማለት ነው። ምድር በውስጧ ምን አለ? እሸታሸት አለ፣ ዘንባባ አለ፣ ዛቱል አክማም የሽፋን ባለቤት የሆነ አዝርት አለ፣ የገለባ ባለቤት የሆነ ረይሓንም አለ። ጥሩ መዓዛ ያላቸው ቅጠሎች ማለት ነው። ለአፍንጫ ደግሞ ደስ የሚሉ የሚያረኩ የሆኑ እንደ አሩቲ፣ አሽኩቲ፣ ጽጌረዳ ወዘተ ብዙ የሚጣፍጡ እጽዋቶች አሉ። አላህ በምድር ላይ ለዚህ ለአፍንጫችን ቀለብ እንኳን እንዳናጣ ማለት ነው። እንዲህ ያለ ሀያል ጌታ ነውና ፈቢአይ አላኢ ረቢኩማ ቱከዚባን ይለናል። ታዲያ የሰው ልጆችና ጋኔኖች ሆይ ተጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? አታስተባብሉ አለ አላህ። የአላህ ኒዕማ የትኛውም የሚያስተባብሉት አይደለም። ሁሉም ጠቃሚ ነው፣ ሊያመሰግኑት የሚገባ የሆነ ጌታ ነው። ነቢዩ ዓለይሂ ሰላቱ ወሰላም ጃቢር ብኑ ዓብድላህ እንደሚናገሩት ይህን ሱረቱ ረሕማንን እስከ መጨረሻው ቀሩልንና ይላል። ሶሃቦች አዳምጠው ዝም ሲሉ ما لي أراكم سكوتا للجن كانوا أحسن منكم አሉ። ምን ነው ዝም ብላችሁ ያለሁ እናንተን? ጅኖች ተናንተ በላይ ያማሩ ነበሩ። ረደን ምላሻቸው ما قرأت عليهم هذه الآية من مرة ይችን አያት አንድኛውም ጊዜ ቀርቼባቸው ዝም አላሉም። فبأي آلاء ربكما تكذبان የሚለውን إلا قالوا لا ولا بشيء من نعمك ربنا نكذب فلك الحمد ያሉ ቢሆን እንጂ ይላሉ ነቢ صلى الله عليه وسلم። ምን ማለት ነው ትርጉሙ? ተጸጋዋችህ ጌታችን ሆይ በየትኛውም አናስተባብልም፣ ምስጋና ላንተ የተገባህ ነው ይሉ ነበር አሉና እናንተ ተነሱ ለምን ታንሳላችሁ? አናስተባብልም እናመሰግናለን ማለት የለባችሁም ወይ እያሉ ነቢ صلى الله عليه وسلم። እና አላህን የሰጠንን ኒዕማ የትኛውን ልናስተባብለው አይገባም። ይችን አያት ስንቀራም ይችን ማስታወስ አስፈላጊ ነው ማለት ነው። ولا بشيء من نعمك ربنا نكذب فلك الحمد፣ በየትኛውም በሰጠህን ጸጋ አናስተባብልም፣ ምስጋና ለአንተ ይገባህ ማለት አለብን። አሁን ከዛ ጀምሮ እስከዚህ የተቆጠሩ ኒዕማዎች በጣም ግዙፍ ግዙፍ የሆኑ ኒዕማዎች ናቸው። ማንም ሊሰጥህ ሊያደርግልህ የማይችል ማለት ነው። እሱ ነው ያደረገልና ልናመሰግነው ይገባል፣ ልንገዛ ይገባል፣ ላናጋራበት ማለት ነው። ሌላ የሰውን ልጅ ተሚገርም ነገር ነው የፈጠረው። መነሻው ኸለቀል ኢንሳነ የሰውን ልጅ ፈጠርን ይላል። አደምን ነው የተፈለገው። ሚን ሰልሳሊን ተሚቅጨለጨል ደረቅ ጭቃ አለ። እንዲህ ሲነኩት ኩኩኩኩኩ የሚል ከልፈኻር ልክ እንደ ሸክላ ማለት ነው። ሸክላ አይታችሁ እንደሆነ ሲነኩት ይንኳኳል አይደል? ደረቁ ሸክላ ተጠብሶ ያበቃው ማለት ነው። የሰው ልጅም መጀመሪያ አፈር ነው። አፈሩ በውሃ ተቦክቶ እጅ ላይ የሚጣበቅ ጭቃ ሆኖ من طين لازب እንደሚለው ማለት ነው። ከዛ ደግሞ የገማ የሸተተ ሆኖ ጥቁር ጭቃ ሆኖ ወደ ሸክላነት ተቀይሮ ይሄ ቅርጻችን በሸክላነት በሸክላ ጥንካሬ ሆኖ ተስሎ ተቀምጦ ነበር ማለት ነው። የሚገርም ጉድ፣ የሚገርም የአላህ ኃያልነት። ያንን ሲነኩት እንደ ሸክላ የሚንኳኳውን ነገር አሁን በምናየው የሰውነት ሁኔታ ላይ አድርጎታል፣ ቀይሮታል። አጥንት፣ ስጋ፣ ደም፣ ጅማት እና ሌሎችም የሰውነት ክፍሎች ማቴሪያሎች እንዲሆኑ ያደረገ የሆነ ጌታ ነው እና ከዛ ሰው አድርጎ ያስገኘ ጌታ ከሞታችሁ በኋላ ህይወት የከረመበትን አጥንት የበሰበሰም ቢሆን መልሶ ሰው አድርጎ መመለስ የሚያቅተው ጌታ አይደለም እና አይቀርልንም፣ እንነሳለን። የአላህን ኒዕማ ማስተባበል የለብንም። ወኸለቀል ጃነ ጋኔኖችን ደግሞ ፈጠረ። በሌላው አያ እንደሚነግረን ሚን ቀብሉ ከሰው ልጅ በፊት ተምንድን ነው የፈጠረው? ሚን ማሪጅን ተነበልባል ተምን የሆነ ያ ነዲድ ማለት ነው። ነበልባል ማለት من نار ከእሳት ነበልባል ከሆነ ነገር ነው ደግሞ ጋኔኖችን የፈጠረው። فبأي آلاء ربكما ተጌታችሁ ጸጋዎች በየትኛው تكذبان ታስተባብላላችሁ ነው። ያው ቅድም ያልጠቀስኩላችሁ ምንድን ነው آلاء የሚለው ቃል የኢላ ጀምዕ ነው። ኒዕማ ማለት ነው። ኢላ ማለት ኢለን ትባላለች። ኒዕማ ማለት ነው።
آلاء plural ዋ ነው፣ نعماء ማለት ነው ትርጉሙ። እና فبأي آلاء ربكما ማለት فبأي نعماء ربكما እንዳለው ተጌታችሁ ربكما ሁለት ያደረገው ሰውና ጅንን አስቦ ነው። ተጌታችሁ ጸጋዎች በየትኛው تكذبان ታስተባብላላችሁ? አታስተባብሉ ነው። ولا بشيء من نعمك ربنا نكذب فلك الحمد። رب المشرقين ورب المغربين የምስራቁም ጌታ የሆነ የሁለቱም ምስራቅ ጌታ ነው፣ የሁለቱም ምዕራብ ጌታ ነው። አላህ ማለት ሁሉንም እሱ ነው የሚቆጣጠረው። ሌላ አካል ጣልቃ ገብቶ ለወደደው ሰጥቶ ለወደደው የሚነሳ አካል የለብም። ትልቅ ኒዕማ ነው ይሄም እሱ ብቻ መሆኑ፣ የማያዳላ አዛኝ የሆነ ጌታ ሁሉንም ዓለም የሚቆጣጠር መሆኑ ትልቅ ኒዕማ ስለሆነ ወደፊት ያው ኒዕማ አድርጎ ይቆጥረዋል። መጀመሪያ ይችን ግን ገለጻ ትንሽ ላድርግ። የሁለት ምስራቅ የሁለት ምዕራብ ያለው ማንና ማንን ነው ቢባል አንድ የቀዝቃዛ ወራትና የሞቃት ወራት የፀሐይ መግቢያ መውጫ መስመሮች አሉ። ዋና ዋናዎቹ ማለት ነው። ሌላ ቦታ ረቡል መሻሪቅ ይላል። ያል ደግሞ 12 መስመር ስላለ እነዛን በአመት የምትቆርጠው ፀሐይ፣ ጨረቃ ደግሞ በወር የምትቆርጠው የምትከድባት የራሷ ምህዋር አላት። ያ ማለት ነው። አሁን እዚህ ግን የፈለገው ሁለቱም ብቻ ነው። የቀዝቃዛ ወራት፣ የሞቃት ወራት ምህዋሯን ወይም መሽከርከሪዋን መስመሯን ነው። እንግዲህ ሁለት ካለ መግቢያም ላይ ደግሞ ሁለት እንደዚሁ መግቢያ መስመሮች አሏቸው ማለት ነው። እነዛ ጌታ ማን ነው? አላህ ነው። የተፈለገው ምንድነው? የዓለሙ ጌታ ነው ማለት ነው። ዓለም ማለት ተፀሐይ መግቢያ እስከ ፀሐይ፣ ተፀሐይ መውጫ እስከ ፀሐይ መግቢያ ስለሆነ ማለት ነው። መርሐባ። እንግዲህ ይህን በቅድም እንዳልኳችሁ ረቡል መሽሪቅ ወልመግሪብ ብሎ የገለጸበት አለው። አጠቃላይ እንዲያንድ አድርጎ በመቁጠር አሁን በሁለት ቆጥሮታ፣ ሌላ ቦታ ደግሞ ረቡል መሻሪቅ ወልመጋሪብ ብሎ ደግሞ ፈላ ኡቅሲሙ ቢረቢል መሻሪቅ ወልመጋሪቢ ብሎ እንደጠቀሰው በጀምዕም አድርጎ አስቀምጦታል። ተታይና ተላይ መሆኑን ስናይ አንድ ነው። የሞቃትና የቀዝቃዛ ወራት መሆኑን ስናይ ሁለት ነው። 12 ምሕዋር መኖሩን ስናይ ወይም መግቢያ መውጫ መኖሩን ስናይ ደግሞ ብዙ ነው ማለት ነው። መሻሪቅና መጋሪብ እንዲባል ያስችለዋል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ተጌታችሁ ጸጋዎች በየትኛው ታስተባብላላችሁ ታዲያ? አታስተባብሉ ይለናል። ይሄም ትልቅ ኒዕማ ነው። የሁሉም አስተዳዳሪ እሱ ብቻ መሆኑ ትልቅ ኒዕማ ነው። እንደ ዓለም ትርምሱ አይወጣ ነበር ሌላ አምላክ በነበረ ኑሮ ማለት ነው። መርሐባ።
መረጀ البحرين يلتقيان።
መረጀል ባሕረይን ሁለቱን ባህሮች ለቀቀ አላሁ ጀለ ወዓላ። ጣፋጭና መርጋጋ የሆነውን ባህር ለቀቀው። ሁለቱም ጎን ለጎን እንዲኖሩ አደረጋቸው። የልተቅያን ባይን እይታ ይገናኛሉ። የሚገናኙ ሲሆኑ ያው ጁምለተን ሐልያ ነው። ባይን እይታ የሚገናኙ ሲሆኑ ሁለቱንም ጎን ለጎን ለቀቃቸው። ላኪን በይነሁማ በርዘኹን በመካከላቸው ግርዶ አለ፣ የማይታይ ግርዶ። ላ የብግያን አንዱ በሌላው ላይ ድንበር አያልፍም። አንዱ ተሌላው ጋር እንዳይዋሃድ በመካከል ግርዶ አለ። አንዱ በሌላው ላይ ድንበር አልፎ መርጋጋው ጣፋጩን ጨዋማ ያረገውም ጨዋማውን ደግሞ ጣፋጩ ጣፋጭ አድርጎ አያስቀረውም። ሁለቱም ጥቅም አለውና ነው። ጨዋማውም ጠቃሚ ነው ለምድሪቱ፣ ጣፋጩም ጠቃሚ ነው። ሁለቱም የሚታወቅ የሆነ ነው። ጨዋማ ባይሆን ኑሮ ባህሩ ሁሉ ይላሉ ምድር ሽታው አያስቀምጥም ነበር ይባላል። በውስጧ የተለያዩ ነፍሳት ስላሉ እነዛ በሚሞቱ ጊዜ ይገማ ነበረ። ያ ጨዋማ ውሃ ያንን ስጋ እንኳ መስቀል ስትፈልጉ ታላረጋችሁትም ትምህርት ነው። አጋጣሚ ፍሪጅ ከሌለ ጨው ነስነስ አድርጋችሁ ስቀሉትማ ምንም አይሆን አይሸትም። እንዳለ ድርቅ ብሎ ቋንጣው የሚጣፍጥ ነው የሚሆነው። አለበለዚያ ይተላል እና ጠቃሚ ነው። ጣፋጩ መቼም አይነገርም ጥቅሙ። ያው ምንጠጣው አናገኝም ነበር እኮ ሁሉም መርጋጋ ቢሆን ምን ትሆን ነበር? ጨዋማ ውሃ ጠጥተህ ውሃ ጥምህን እኮ አያረካህም ነበር። እና ሁለቱም አላሁ ጀለ ወዓላ አንዱ በአንዱ ላይ ድንበር አልፎ እንዳያጠፋው ስውር የሆነ ግርዶ አድርጎለታል። ይሄ ሀያል የሆነ ጌታ ነው።
فبأي آلاء ربكما تكذبان፣ ተጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? አታስተባብሉ ነው። يخرج ይወጣል ደግሞ منهما ተሁለቱም ባህሮች اللؤلؤ والمرجان፣ ሉልና መርጃን የሚባሉት ማዕድኖች ከዛ እየወጡ ለሰው ልጆች ጌጦች እንዲሆኑ ያደረገ የሆነ ጌታ ነው ይላል። ይሄ መርጃን የሚባለው ቀይ ዲባ ወይም ደግሞ ትናንሽ የሆነው ሉል ነው የሚባለው። ያው ሁለቱም ግን የሉል አይነት ነው። ሉልንና መርጃንን ብለው አማርኛም ይሄን ነው የሚሰጡት፣ ሌላ አማርኛ የለን። فبأي آلاء ربكما تكذبان፣ ተጌታችሁ ጸጋዎች በየትኛው ታስተባብላላችሁ? አታስተባብሉ ነው። አላህ ከዛ ተባህር እነዚህ ጌጦ ባይፈጥራቸውና እንዲወጡ ባያረጋቸው በምን እናጌጥ ነበር? በተለይ ሚስቶቻችን በምን ያምሩልን ነበር? እና ትልቅ ጥቅም ነው። ሌላው አላህ ብዙ ኒዕማ ነው ያለውና وله الجوار ይላል። የሚንሻለሉትም ታንኳዎች ወይም ጃልባዎች ለሱ ናቸው ይላል። ምናልባት የሰው ልጅ አይደለ እንዴ አገጣጥሞ ፈጠራቸው ልትል ትችላለህ። መጀመሪያ ማቴሪያሉን በኋላ ላይ እውቀቱን ሰጥቶ በዛ በባህር ላይ ሰው ተሸክሞ ያን ሁሉ ጭነት ይዞ እንዲሄድ ማድረጉ አላህ وسخر لكم الفلك لتجري في البحر ይላል። ለእናንተ በባህር ላይ እንዲሄድ ጃልባን ያገራ ጌታ ነው ይላል። እሱ አግርቶት ነው እና የሚንሻለሉትን ታንኳዎች የእሱ ናቸው አለና المنشآت የተሰሩ የሆኑ في البحر በባህር ላይ كالأعلام ልክ እንደ ተራራ ሆነ ይላል። እንግዲህ በዛን ሰዓት ነው። አሁን ያለውማ ባህር ሰርጓጅ ወይም ተላይ የሚሄደው መርከብ ቢታይ የቱን ያህል ለዛን ዘመን ሰው ትልቅ ታምራት ነበር። እኛ ግን መገንዘብ አልቻልንም። እነዚህ ጠበብቶች እንዴት ፈጠሩት፣ እኒህ ምዕራባውያን እንዴት ፈጠሩት እያል ባላህ ሳይሆን የምንደነቀው በእነዚህ እስቲንጃ በማያረጉ ሰዎች፣ ፈጣሪያቸውን በማያውቁ፣ ለእነሱ የሚጎዳ የሚጠቅማቸውን ማወቅ ላልቻሉ ሰዎች ነው የምደነቀው። የሚያስደንቀው ግን ማን ነው? አላህ ነው ማለት ነው። ይህን ቅንጭላት የሰጠ አላህ ነው። ይህንን ጥበብ የሰጠው አላህ ነው። ያን የሚፈጠርበትን ማቴሪያሉን ያስገኘው አላህ ነው። አንድም ነገር ከራሳቸው አስገኝተው አይደለም የፈጠሩት፣ ወደድንም ጠላን እና እንዲህ ያለ ኃያል ጌታ ነውና فبأي آلاء ربكما تكذبان። كالأعلام ማለት እንደ ተራራዎች جمع علم ነው፣ ተራራ ማለት ነው የተፈለገው። ተጌታችሁ ጸጋዎች በየትኛው ታስተባብላላችሁ? አታስተባብሉ። ولا بشيء من نعمك ربنا نكذب فلك الحمد። كل من عليها ይላል። በምድር ላይ ያለ ሁሉ በአጠቃላይ فان ጠፊ ነው ይላል አላህ جل وعلا። ሁሏ ትጠፋለች። የምታያት እንቅስቃሴ ሁሉ ጸጥ የምትልበት ጊዜ ይመጣል። ويبقى وجه ربك የጌታ ፊት ይቀራል። ذو الجلال የልቅናና والإكرام የመከበር ወይም የማክበር ወይም የመለገስ ባለቤት የሆነ የአላህ ፊት ብቻ ይቀራል። አላህ ይቀራል ማለት ነው። ያው አላህ ፊት አለው፣ እንደኛ አይደለም። ፊት ሲባል ባይሆን ስሙ ነው የገጠመው። ዛት አለው ትላለህ፣ አንተም ዛት አለህ። ግን ያንተና የሱ ዛት ጭራሽ አይመሳሰልም። ليس كمثله شيء ولم يكن له كفوا أحد እያልክ فلا تضربوا لله الأمثال። አንድም አምሳያ ያለው ጌታ አይደለም። ስሙ ብቻ ነው የገጠመው። ፊት ሲባል የኔና የሌላዎች እንስሳዊ ፊት ትዝ እንዳይል በጭራሽ አለው። የኛ አይነት አይደለም። ከይፍያውን እኛ አናውቅም፣ እሱ ብቻ ያወቀው ብለህ ነው የምከደው። ፊቱ ይቀራል ሲባል ግን ያለ ዛቱ ማለት አይደለም። ያው ፊቱ ተጠርቶ ሁሉንም ዛቱን ነው የተፈለገው። فبأي آلاء ربكما تكذبان፣ ተጌታችሁ ጸጋዎች በየትኛው ታስተባብላላችሁ? አታስተባብሉ። ጉድ እኮ ነው። በምድር ላይ ያለው ሁሉም መጥፋት ጸጋ እያደረገው ነው አላሁ جل وعلا። አዎ አንዱ ጠፍቶ ሌላው ቢቀር በደል አይሆንም ነበር። ሁሉም ይቀምሳታል ሞትን። ግን كل نفس ذائقة الموت። ሞት ባይኖር እኮ ሁሉም እዚህ ቢኖር እንዲሁ በዳይም እንደበደለ፣ ተበዳይም እንደተበደለ፣ አስለቃሽ እንዳስለቀሰ፣ አልቃሽ እንዳለቀሰ እንዲያው በደሉ ሳይወጣለት እኮ ሁልጊዜ ሊኖር ነበር። ሞት ኑሮ ግን የስራ ውጤት ማግኘት ወደፊት መኖሩ፣ በደል መውጣቱ እንደውም በዘላለሙ አገር በጣም ትልቅ ኒዕማ ነውና ኒዕማ ብሎ ጠራው አላህ። فبأي آلاء ربكما تكذبان ይላል። ከዛ የእሱ መቅረት ደግሞ ትልቅ ኒዕማ እኮ ነው። አስተዳዳሪ አብሮ ተጠፋ እኮ በቃ ጸጥ አለ ማለት ነው። አላህ ጥፋት የማይገባው ጌታ፣ የማይጠፋ የዘላለም የሆነው ጌታ ይቀራል። አይዞህ አንተ ብሞት ያንተ ስራ አይጠፋም።
አንተ ብሞት ያንተ በደል አይረሳም። የማይረሳ ጌታ አለ። وما كان ربك نسيا። يسأله من في السماوات والأرض፣ በሰማያት ውስጥ ያለው መላይካ ሁሉ በምድር ውስጥ ያለው ሰው ጅኑ አላህን ይለምነዋል። بنطق أو حال፣ በምላሱ በአንደበቱም ተናግሮ لسان الحال ራሱ وآتاكم من كل ما سألتموه ይላል አይደል? የጠየቃችሁት ሁሉ ይሰጣችኋል ይላል። ያልጠየቅነው ስንት ነው የሰጠን? ግን لسان الحال ኣችን ጠይቆት የሚያስፈልገን ሆኖ ባንጠይቀውም እንደጠየቅነው ነው። እና አላህን ይህ ሁሉ ይለምነዋል። بلسان الحال وبلسان المقال ማለት ነው። የሚያስፈልጋቸውን ነገር ሁሉ በአጠቃላይ ለዒባዳ የሚያግዛቸውን ነገር የሚበሉት የሚጠጡት ምን ተቆጥሮ ያልቃል። ይህም ትልቅ ኒዕማ ነው። የምንለምነው መኖር ለምነ ነው የምንሰጠው ጌታ መሆን። ከዚህ በላይ ኒዕማ የለም መቼም። ዋናው ኒዕማ እሱ ነው። كل يوم በየቀኑ ሁሉ هو እሱ አላህ في شأن በስራ ላይ ነው። الله جل وعلا አንዱን ከፍ ሲያረግ፣ አንዱን ዝቅ ሲያረግ፣ አንዱን ሲገል፣ አንዱን ሲፈጥር ምን ተቆጥሮ ያልቃል ስራውና በየቀኑ በስራ ላይ ነው አላህ ያለው جل وعلا። فبأي آلاء ربكما تكذبان፣ ታዲያ ተጌታችሁ ጸጋዎች በየትኛው ታስተባብላላችሁ? አታስተባብሉ ይላል። سنفرغ لكم أيها الثقلان፣ እናንተን ለመቆጣጠር ስራ እንፈታላችኋለን እናንተ ሁለት ከባዶች ይላል። እኛን ለመቆጣጠር፣ እኛን ለመመርመር፣ የእኛን ስራ ደመወዝ ለመስጠት አላህ ወደፊት ትኩረት ሰጥቶ ይሰራል። ይሄ የማይቀር የሆነ ጌታ ነው። ዝም ብሎ አንዱ ሌላውን በድሎ ተበዳድሎ ተለቃቅሶ አንዱ በመጥፎ ስራ ላይ ተሰማርቶ አንዱ በመልካም ስራ ሲቸገር ለጌታው ብሎ ስሜቱን ሲገታ ኑሮ ዝም ብሎ አይተወንም። ነገ እያንዳንዳችን ተመርምረን የስራ ውጤታችንን እናገኛለን። የሰው ልጆች እና ጋኔኖች ሰቀል ተብለው ይጠራሉ። ለምን? ምድርን በዋናነት የሚቆጣጠሩት እነሱ ናቸው። ከየትኛውም በላይ ደግሞ ምድርን ወንጅለው የሚያጠፉት የሰው ልጆች ናቸውና ሰቀላን ይባላሉ። فبأي آلاء ربكما تكذبان፣ ተጌታችሁ ጸጋዎች በየትኛው ታስተባብላላችሁ? አታስተባብሉ ይላል። يا معشر الجن والإنس፣ እናንተ የሰውና የጋኔን ጭፍራዎች ሆይ إن استطعتم ተቻላችሁ፣ أن تنفذوا ለመሽሎክ ተቻላችሁ፣ من أقطار السماوات والأرض ተሰማያትም ተምድርም ቀበሌ እንደው ውልቅ ብላችሁ ታላህ አምልጣችሁ መሄድ ተቻላችሁ፣ فانفذوا አያ ሞክሩ ሽለኩ አለ። لا تنفذون إلا بسلطان፣ በስልጣን በኃይል እንጂ ደግሞ መሽሎክ አትችሉም። ደግሞ ስልጣን የላችሁም ለመሽሎክ አትችሉም አለ አላህ። ስለዚህ ታላህ አታመልጥም፣ ባላህ ቁጥጥር ስር ነህና ነገ ፊቱ መቅረብህ አይቀርም፣ ይልቅ ዛሬ ስራህን አስተካክል እያለ ነው። የትም መሽሎኪያ ማምለጫ አይገኝም። فلن تستطيعوا ذلك ማለት ነው። فبأي آلاء ربكما تكذبان፣ ተጌታችሁ ጸጋ በየትኛው ታስተባብላላችሁ? አታስተባብሉ ይላል። يرسل عليكما ይላል፣ በእናንተ ላይ ይለቀቃል። ዛሬም ቢያለ ያስተባበለ ለአኼራው ያልሰራ ያላመነ መልካም ስራ ስንቅ ያልያዘ ሰው ሰዎችና ጅኖች عليكما ይሄ ሁለቱ ነው የተፈለገው። እናንተ ከባዶች ይለቀቅባችኋል አለ። شواظ ነበልባል ነዲድ من نار ተሳት የሆነ ነዲድ ይለቀቅባችኋል። ونحاس ጭስም ይለቀቅባችኋል። وظل من يحموم እንዳልከው ማለት ጥቁር ተሆነ ጭስ በሆነ ጥላ ውስጥ ይሆናሉ እንዳለው ያኔ ሲያዩት የሚያስፈራራ لا بارد ولا كريم ቀዝቃዛ ያልሆነ ተኳሳ የሆነ እንዲሁም መልካም ያልሆነ ሲያዩት የሚያስፈራራ የሆነ ጭስ ይለቀቅባቸዋል ነው ዛሬ ካልተዘጋጃችሁ እያለ ነው አላህ። فلا تنتصران መረዳትም አትችሉም፣ መበቀል ያንን ነገር መከላከል አትችሉም። أي لا تمتنعان من ذلك ማለት ነው። بل يسوقكم إلى المحشر እና والمعنى لو ذهبتم هاربين يوم القيامة لردتكم الملائكة والزبانية بإرسال اللهب من النار والنحاس المذاب عليكم። ሌላው ተፍሲር ونحاس ያለው ተፍሲር የሚቀልጥ የሆነ መዳብ የመሰለ እሳት ይለቀቅባቸዋል ማለት ነው። ግን የፊተኛው ነው ጥሩ። فبأي آلاء ربكما تكذبان፣ ተጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? አታስተባብሉ ይላል። አላህ ለአጥፊዎች መቅጫ ማስቀመጡ አንድ ኒዕማ ነው። ቅድም እንዳልነው ባይቀጣማ እንደበደለ እንደዘለለ ኑሮ ቢቀር ያ አላህ በጣም በደል ነበር። ግን አላህ ጀለ ወዓላ ለአጥፊዎቹ ማረሚያ ቅጣትን አዘጋጅቷል። ትልቅ ኒዕማ ውሏል። ፈኢዘ እንሸቀት ሰማኡ ሰማይ በተሰነጠቀይ ጊዜ ፈካነት ወርደተን እና እንደ ጽጌ።